ውሻ ውሻ ልጅ ትሰሚያለሽ?
ምን አልኩኝ?
ሳሚ እኔ ብቻ ነው ገባሽ?
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄም በእንጀራ እናቷ የምትሰቃየው ልጅ ወይም ሳባ በክፍል 20 መጥቻለሁ ማለት ነው። በባለፈው ክፍል ያየነውና የተመለከትነው ሀና ወደ ሳሚ ማረፊያ ወይም ንፋስ መቀበያ ቦታ በመሄድም ሳሚን ለማናገር ብትችልም ነገር ግን ሳሚ ደግሞ በጥፊ እያላት ነበር ቪዲዮ ያቆመው። ዛሬስ ምን ተከሰተ፣ ምን ተከናወነ የሚለውን የምናይ ይሆናል። ከዛ በፊት ግን አዲሶች subscribe በማድረግ ቤተሰብ ይሁኑ እያልኩኝ ወደ ቪዲዮ እንግዲህ ሀና ሳሚን እየተከተለችው ነው። ለምንድን ነው እማታዋራኝ እማታናግረኝ ትለዋለች። እኔ የሳባ ብቻ ነኝ፣ ሳባን ብቻ ነው የማፈቅረው የምወደው ሲላት፣ ከዛም ቢያንስ አብረን እንሂድ ትለዋለች። ታድላ ሳባ ግን ምን ቢኖራት ነው ይሄን ያህል ሰው የሚወዳት? እኔ እንኳን እንደዚህ ሊወዱኝ አፈቀርኩሽ የሚለኝ ሰው እንኳን የለም ትላለች። ለነገሩ የሴት አዳሪን ልጅ ማን ይወዳል? አባቴ እንደው እንዳልረግምህ እንኳን በሕይወት የለህም አርፈሃል ትላለች። በሌላ በኩል ደግሞ ተንኮለኛዋ ቤቲ ቤት ሁና ሳሚ የኔ ብቻ ነው፣ ማንም ሰው ስለ ሳሚ ብቻ ነው የሚወራ፣ ዛሬማ ስለ ሀብትና ስለ ውርስም ብቻ ሳይሆን ስለ ሳሚ ነው ትላለች። ሳሚ የእውነት አረግዝለታለሁ ትላለች። ከቤትም የያዘችውን የቋጠረችውን በፎቷ ያለውን ጨርቅ በመፍታትና በመቋጠር ላይ ናት። በሌላ በኩል ደግሞ ሀና እየፎከረች ነው ስለ ሳባ። ሳባን ሳሚ የኔ አደርገዋለሁ ይበልጥ ደግሞ ሳባን የምጠላበት ነገር እየበለጠ ነው ትላለች። ከዛም በኋላ እስኪና ተረጋጋ እያለችም ወደ ሻይ ቤት ይዘው ትሄዳለች። ቆይ አንቺ ግን ምን አይነት ሰው ብትሆኝ ነው እንደዚህ ችግር ለመረዳት የቻልሽ? ይላታል ሳሚ ሀናን። ሀናም ያንተ መሰቃየት እኮ እንኳን እኔን ድንጋይም ያሳሳል ትለዋለች። ከዛም በኋላ እንደው ለመሆኑ ግን ለምንድን ነው ሳባን እንደዚህ የምታፈላልጊያት? ይላታል። ነገሩ ረዥም ነው ብነግርህ አትረዳኝም ትለዋለች። እኔና ቤቲ እንዲሁም ሳባ የአንድ አባት ልጆች ነን። ከተለያየ እናት ነው የተወለድን። እናም አባቴ እኔን ከወለደ በኋላ ልክ እንደማይፈልጋት ይነግራትና እኔን ሰጥቷት ይጠፋል። ከዛ በኋላ እናቴ ደግሞ ሕይወትን ለማሸነፍ ነጋ ጠባ እየደከመች እንዲሁም በየሆቴሉ እየሄደች ከዛም የሴት አዳሪ ሆና አገኘችው ራሷን። እናም ደግሞ ዛሬ ግን እኔ ነኝ አለ በሀገሩ ሆቴል ጥሩ የሆነ ሆቴል ከፍታለች ትላለች። እዛም በኋላ ግን ሳሚ ደግሞ ለነገሩ እኮ እንደዚህ ሲያውሽ እኮ እንደዚህ አትመስይም ነበረ፣ በአይስክሬም እና በፓስታ ተቀማጥለሽ ያደግሽ ትመስያለሽ። እናም በዚህ ፈተና ያለፍሽ አትመስይም ይላታል። አዎ እንደዚህ ነው ትላለች። ከዛም ለነገሩ ቅድም እኮ ፍቅር ይዞሽ ያውቃል ብለህ ጠይቃኝ ነበረ ትለዋለች። ይህንንም ጥያቄ የጠየቃት ሳባን እንዴት እንደሚወዳትና እንደሚያፈቅራት ሲነግራት ነበር። እናም ፍቅር ይዞሽ ያውቃል ያልከው እናቴ የመጨረሻም የመጀመሪያም ፍቅር እሷ ናት በማለት መለሰችለት። ከዛም እያለቀሰች አይ በቃ አይዞሽ ይላታል። እሱም ለማበርታት ሲሞክር አይ በቃ ይቅርታ በእኔ ጉዳይ አንተን አስጨነቅኩህ ትለዋለች። ከዛም እናም ሳባን የምፈልጋት ለውርስ ወይም ለኑዛዜ ወረቀት ነው ትለዋለች። እናም ለምንድን ነው እንደዚህ ከሆነማ ሳባን እኮ ሳትጎጅ ማግኘት ትችይ ነበር ይላል። ሳባን የማይጎዳት ከሆነ እኔ አታልሌ እንድትሰጥሽ አደርጋለሁ ይላታል። በሌላ በኩል ደግሞ ሳባ ሳሚን ለመፈለግ ወጥታ ነበር ወይም ለማየት። ነገር ግን ከሀና ጋር ስላየቻቸው ተመልሳለች። እንዴ ዛሬማ እጅ ከፍንጅ አገኘው እኮ በማለትም በሳሚ በመናደድ መንገድ ላይ እየተንጓለለች ነው። በጣም ተጨንቃለች። አስፓልት ላይ ናት ሳባ። ከዛም እየተከተሏት ነው ሰዎች። በዛ ላይ ደግሞ ቤቲም ታያታለች። እንዴ አንቺ ውሻ እዚህ ነሽ? እዚህ አካባቢ ሆነሽ ነው እኛ ስንፈልግሽ ያላገኘንሽ? ዛሬማ እኔ አልለቅሽም ትላታለች። ቤቲ እየፎከረችባት ነው። ሳባ ግን አታያትም። እናም ስትሄድም እንግዲህ ቤቲ ደግሞ ለሌላ ሰው ትደውልና አንቺ ዛሬ እኮ ሳባን አየዋት እናማ ዛሬ እገላታለሁ እኔ ትላለች፣ ትፎክራለች። ከዛም ስልኩም ይዘጋባታል። እናም ቤቲ ደግሞ ሳባን ለመደባደብ የሆነ ድንጋይ ይዛ ስትሮጥ ሳባን የሆኑ ሰዎች አፍነው ወደ ቤት ያስገባታል። ከዛም በእኔ እጅ ስበብ ከምትሆኚ እንኳን ይዘውሽ ገቡ ትላለች ቤቲ። ከዛም ድጋሜ ስልክ ወደ ሀና ትደውላለች። ስትደውልም አንቺ ትላታለች። አቤት፣ ምን ፈልገሽ ደወልሽልኝ? ትላታለች። የሆነ ነገር ልነግርሽ ነው፣ ዛሬ የሆነውን ነገር አታምኒም ትላታለች። እሺ ቀጥ ያልቅብሽ፣ ዛሬ ደግሞ በሬ ወለደ ብለሽ ነይ ትላታለች። አንቺ ቁም ነገር ነው፣ ሳባን እኮ አየዋት ትላታለች። እንዴ የት የት ትላታለች። የሆኑ ሰዎች አፈኗት እኮ አፍኖ ሲወስዷትም እኔ አየዋቸው ትላታለች ለሀና። ሀናም እና የት ናት ስትልም ሳሚ ስልኩን ምንጥቅ አድርጎም የት ና ያለሽው? ማንሽ? ቤቲ የታለች? ሳባ የታለች? ብሎም ሲያናግራት አሁንማ እኔ ቤት ነኝ፣ የሆነ ቦታ ላይ የሆኑ ሰዎች ይዘዋት ሲሄዱ አየውኝ ትላለች። ከዛም ሳሚ ደግሞ ተናዶ ወደ ቤት ለመሄድ ካሉበት ቦታ በመሯሯጥ ሀናና ሳሚ ወደ ቤት እየሄዱ ነው። በሌላ በኩል ደግሞ ኩኩ ቤቲን እንዴ ማን ነው የደወለልሽ? ይሄ ሳሚ እኮ በቃ የእሱን መጨረሻ ያየው ሰው የማን እንደሚሆን ትላለች ኩኩ ለቤቲ። ከዛም ቤቲ ሀሳቧን ሳታስጨርሳት ቤቲ ኩኩን እንዴ ሳሚ እኮ የእኔ ብቻ ነው የእኔ ብቻ ምን እያልሽ ነው? በማለትም ቅጥቅጥ አድርጋ ሶፋ ላይ ደበደበቻት። ከዛም ሰራተኛዋ ደግሞ ለምንድን ነው እንደዚህ ምትል እያለች እያለቀሰች እኔ ሰው አይደለውም፣ እኔ ሳሚን ማፍቀር አልችልም፣ እኔ አሳያታለሁ እያለችም ኩሽና ውስጥ ገብታ ታለቅሳለች። ቤቲም ሁሉ ሳሚ ሳሚ ነው የሚለው ሳሚ የኔ ብቻ እያለች ከክፍሏ ሁና እያጉረመረመች ተቀምጣለች። ከዛም በመቀጠልም ሀና ትመጣለች። ከዛም ቤቲን ምንድን ያደረግሻት ልጅቷን ኩኩን ምንድን ያደረግሻት በማለት ቤቲን ፍጥጥ አድርጋ ያዘቻት። በቃ ምንም አላደረግኳትም ብላ ስትከራከርም ነገር ግን እሷም አልሰማቻትም። ከዛ በፊት ግን አንቺ ውጭልኝ በማለት ምንጥቅ አድርጋ አስወጣቻት። ከዛም ሳሚም ደግሞ መጣ። አንቺ ይላል ኩኩን ያናግራታል። የታለች ቤቲ ብሎ ሲጠይቃትም ኩኩ ደግሞ እንዴ ባክህ ማነህ ዘው ብለህ የገባህ ቤት የሰው ቤት ገብተህ እንደዚህ የምታናግር ቤተሰቦች ስነ ስርዓት አላስተማሩህም እንዴ ትለዋለች። አንቺ አታናግሪኝ አሁን ዝም ብለሽ ቤት ያለችበትን አሳይኝ ሲላትም በቃ እነግርሃለሁ ትለዋለች እና ከዛ ይጠራታል ቤቲን። ቤቲንም እንቅ አድርጎ ሳባን የት ነው የጣልሻት በማለትም ቤቲን ይተናነቃታል። በሶስት ሴት የተፈቀረው ሳሚም ተናዶ ሲወጣም ኩኩ አሁንም ትጠብቀዋለች በር ላይ ሆና የታለ ወይ ሸበለው እያለችም ውጭ የምታጸዳ መስላ ስትጠብቀው አንተ ሸበለው ትለዋለች። አንቺ ደግሞ ምንድነሽ ሲላትም ሳባ ስትልም ሳባ ምን ሳባ ምን ይላታል። ሳባማ አንተ እንዳልከው ወይም ቤቲ እንዳለችው አይደለም እኔ እነግርሃለሁ ስትለውም ንገሪኝ ይላታል። ኩኩም እንዴ ክፍያ እኮ አለው ዝም ብሎ እኮ በነፃ አይነገርም ትለዋለች። የፈለግሽውን እከፍልሻለሁ ችግር የለውም ይላታል ሳሚም። ከዛም ኩኩ ደግሞ እኔ ውጭ አውጥተህ እንድትጋብዘኝ ነው የምፈልግ። እዚህ ቤት የሚገርመው ሁልጊዜ ሩዝና ፍትፍት ብቻ ነው የሚበላ፣ ስለዚህ ስጋ እንዴት እንዳማረኝ ትለዋለች። አመጣልሻለሁ ችግር የለም ሲልም እሷም ደግሞ ኧረ እኔ አልፈልግም፣ ውጭ እንድትጋብዜ ነው የምፈልግ፣ ከዚህ ደግሞ የሆነ የኔ ቢጤ ነው እንደምመስልህ አልፈልግም ትለዋለች። ከዛም ችግር የለውም እጋብዝሻለሁ በማለትም ሳባ አሁን በሆኑ ሰዎች እንደታፈነችና እንደታገተችም ስትናገር ሰምቻለሁ ቤቲ በስልክ ትላለች። ምን ይላል ሳሚ ደንግጦ፣ ምን አይነት ቤተሰብ ነው ሲልም ኩኩ ደግሞ እረ ተረጋጋ፣ ምን ነው ቆንጆ ነኝ አልክ እንዴ? ሲጀመር እኔም እንዳንተ አይነት ወንድ አልፈልግም በማለት ታናድደዋለች። ከዛም ምን አይነት ቤተሰብ ነው ብሎም ጥሏት ይሄዳል። ኩኩ አሁንም ሳሚን አፍቅረዋለች። ወይ ቁመና፣ ወይ ሸበለው፣ ወይ ጉድ፣ ወይ አካሄድ፣ ሲናደድ እንኳን ሲያምርበት ምናምን እያለች ከራሷ ጋር ታወራለች። ከዛም ሀና ቤቲን ምን ነው ድርቀትሽ አለቅሽ አለ ትላታለች። እንዴ ሳሚ እኮ ነው ምን አደረግኩኝ የኔ ፍቅር እኮ ነው ስትልም ይሄ ድርቀትሽ እኮ በቃ አይለቅሽም ስትላትም ሳሚ ከሆነ አይወድሽም፣ ምክንያቱም እንደማይወድሽ ነው የሚያሳይ። ምረጥ ቢባል እንኳን መጨረሻ ላይ ነው የሚያስቀምጥሽ። በዛ ላይ ደግሞ እንደው ምረጥ ከተባለም ኩኩ ከአንቺ ይልቅ እድል ያላት ይመስላል ስትልም ቤቲ ታብዳለች። እንግዲህ ቻየው ትላታለች። ከዛም ሀና ደግሞ ቀጠሮ እንዳለባትና ሳሚንም እንደምትወደው እንደምታፈቅረውም ከሳሚም ጋር እንደተቃጠሩ ትነግራታለች። ቤቲ በጣም ተቃጥላለች። ለባብሳም ትወጣለች። ሀና በጣም ሽቅርቅር ብላ ማለት ነው። እንግዲህ እሱን ሽትሽን እስካላለቅሽ ድረስ አንቺ ደግሞ ድሪቶ ሆነሻል፣ ስለዚህ ሳሚ አይወድሽም ትላታለች። ቤቲ ደግሞ ለምንድን ነው ሳሚ ዙረህ እንዳታያት እኔም ብቻ ውደድ እያለች በራሷ ጋር ታወራለች። ሀናም እንዴ አሁንም እያለቀሽ ነው እንዴ? በይ ጨርሻለሁ፣ መልካም ጊዜ ብላም ትወጣለች ሀና። ኩኩ ደግሞ ስለ ሳሚ እያምሰለሰለች በር ላይ ናት። እንዴ ኩኩ እዚህ ነሽ እንዴ ትላታለች። አዎ እዚህ ነኝ። የት ነሽ እንደዚህ ለባብሰሽ ሀና ትላታለች። ከዛ ሀናም አዎ ከሳሚ ጋር እኮ ቀጠሮ አለብኝ ስትላት፣ እንዴ እሱ እኮ እኔንም ሊጋብዘኝ ነበር ትላለች። ሀና ደግሞ እንዴ አታስፈቅጅኝም ነበር እንዴ ለምን ስትላት፣ አይ በሌላ ቀን ዛሬ እኮ አይመችም ብዬ ነው ስትልም ከልብ የራቀ ከዓይን የራቀ ከልብ ይርቃል ነው አይደል የሚባል ተረቱ ትላታለች። አሁ እንደዛ ነው ስትል እንግዲህ ሀና ወደ ሳሚ ትሄዳለች። ሳሚ የሳባን መታገት ሲሰማ በጣም ተናዶ ፍቅሬ የታለሽ እያለም ወደ መጠጥ ቤት ሄዷል። ከዛም ሀና ትሄዳለች። እንዴ እንዴት መጣሽ ይላታል። አንተ ያለህበት እኮ ለመፈለግ እኔ ጊዜ አይወስድብኝም፣ ስለዚህ መጣውኝ ትለዋለች። እየጠጣም ስለነበር ታውቂያለሽ ሳባን እኮ በጣም ነው የምወዳት ሳብዬ ሳብዬ እያለም እያዜመላት ነበር። ከዛም እንዴ ለእኔም ቅዳሌ ትለውና መጠጥ አብረው ይዘው ችርስ ለስቃይህ ትለዋለች። ከዛም ታውቂያለሽ በቃ አላይሽ አትይኝ እያለም ብዙ በሰከረበት ሰዓትም ሳባን እያነሳ ይጮሃል። እንዴ ከሰው አጠገብ እኮ ነን፣ አረ ዝም በል ብትለውም ዝም አላለም፣ ይጮሃል። ይበልጥ እየጮኸ ከዛም በጣም ሰከረ። ሲሰክርም ሀና በጣም ደስ አላት። ከዛም እየደጋገፈች ወደ ቤቷ ይዘው ሄደች። አትጠጊኝ፣ አትቅረቢኝ እያለም ሳባን እያነሳሳም ቢሆን በስካር ልቡ ቢሆንም ወደ እነ ሀና ክፍል ገባ። ከዛም ሀናም ክፍሏን ቆለፈችና ሳሚ ዛሬ በስተመጨረሻ ከእጄ ላይ ገባህ እያለችም ደስ ብሏታል። የዛሬው ቪዲዮ ያቆመው ከዚህ ላይ ነበረ። ስለተከታተላችሁኝና አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ በማለት ቀጣዩ ክፍል ይዤ እመጣለሁ። መልካም ጊዜ። ቻው ቻው።